የ1983ቱ ለውጥ ከመምጣቱ ቀደም ብሎ ግንባታው የተጠናቀቀ የመስኖ ግድብ ነው። ዛሬ በውስጡ ያለን የአሳ በረከት ያለማንም ከልካይ የጠራረገ በከንቱ የሚፈሰው በጋምቤላ ክልል አቦቦ ወረዳ የሚገኘው የአልዌሮ ግድብ።
የአልዌሮ ግድብ አሁን በዚህ መንግስት አይደለም የተሰራ፣ በደርግ ጊዜ ነው የተሰራ። የተሰራበትም ዓላማ አሁን ግድቡ ያለበት ቦታና ወደ ታች ያለው commercial እርሻ በተለይ ለሸንኮራ አገዳ እንዲሆን ተብሎ ነው ወይንም ታስቦ ነው የተሰራ። የአጋጣሚ ሆኖ 82 ዓመተ ምህረት ሲጠናቀቅ 83 የአጠቃላይ የሀገሪቱ ለውጥ መጣ። ለውጥ ከመጣ በኋላ ስለ አልዌሮ ግድብ ማንም ያነሳ ሰው የለም። አሁን በአይናችሁ አይታችኋል። ውሃ በየአመቱ ሳይቀነስ ዝም ብሎ እየፈሰሰ ወደ ታች እየሄደ ነው ያለው።
ሰርተን እንለወጥ፣ ውሃን ያህል ትልቅ በረከት ሲፈስ ዝም ብለን አንመልከት የሚሉ የአካባቢው ወጣቶችም ዛሬም ጥያቄያቸውን ያቀርባሉ።
እንደ ማህበር ነገር አድርገን አደራጅተን ስራ እንድንሰራ እንፈልገዋለን።
ወጣቶቹ እንደሚሉት አስቀድመው ለመኖር ያህል ሲሻቸው ሊበሉት ሲሻቸውም ለገበያ ሊያቀርቡት በየግላቸው አሳ ያወጡ ነበር። ግድቡም የማያልቅ በረከቱን አልነፈገም ነበር። ቆይቶ ግን መንግስት በግል አሳ ማውጣትን ከልክሎ በማህበር ተደራጁ አላቸው።
አሁን በግል ነው የምናወጣ፣ እኛ በማህበር አይደለም የምናወጣ።
በግል ነው የምንሰራ መጀመሪያ። ከዛ መንግስት ሰው በሌላ እንትን እንዳይሆን በግሉ እንዳይሰራ እኛ ጋር የሆነ መጥቶ ተናገረ እንደማይበር ተደራጃቸው። ከዛ አንድ 32,000 የበደረን አለን። ከዛ ከ32,000 አንድ ጀልባ ገዛን፣ ክሮች ምናምን ገዛን። ከዛ ያለው ሰርተን ከአንድ አመት ነው የሰራን። ከዛ ያለው ነገሮች ብሩ ስለማይበቃ ጉልበታችን እንደወደድ እንትን ተደረገ።
መንግስትም መጣ፣ እኛ ማህበሩ አደራጅቴ ከዛው ደግሞ ጀመር ነው። ልክ እንደነገረው በዛው ተግባራዊ አላደረገም።
እኛም የወጣቶቹን ጥያቄ ይዘን ወደ ክልሉ መንግስት ሄድን።
አልዌሮ ያለበት ወረዳ በአሳ ከሚታወቁት ወረዳዎች አንዱ ነው። አሁን በስራ ላይ ያለው በፌዴራል እንስሳትና አሳ አማካኝነት የተደራጁ ወጣቶች ተጠቃሚ የሆኑ ፕሮጀክት አለ። ከጋምቤላ ክልል በዛው ወረዳ ብቻ ተግባራዊ የሆነ ያለው ፕሮጀክት አለ። ሁለተኛ አመቱ ነው። ምናልባት ከግብዓቶች አንጻር ያልተሟሉ ነገሮች ካሉ እሱ እንደ ግብዓት ወይንም እንደ assignment ተወስዶ የሚሞላላቸው ይሆናል።
ወጣቶቹ አሁንም ሌላ ቅሬታ አላቸው። በግልም ሆነ በማህበር የምናወጣቸው አሳ ቢበዛ እስከ ጋምቤላ ከተማ ድረስ ወስደን እንሸጣቸዋለን እንጂ ሌሎች ቴክኖሎጂዎችን ተጠቅመን አሳውን ወደ ሌሎች የሀገራችን ክፍል ሆነ ወደ ውጭ ሀገራት መላክ አልቻልንም ይላሉ።
ብዙ አሳ እናወጣለን እኛ ግን አሳችን ከሳራ የሆነብን ነው። ለምን በለኝ፣ አሁን ማብራት መጣ። እዚህ ጋር የሚሰራልን ለፍሪሽ ለምን ማብራት ስለመጣ ለፍሪሽ የሚደራጅ ሰው ለኛ የለም።
ከዚህ ጋር እንትን በሳተን ወዞ እስከ ገበያ ሴቶች ነው የሚወዘው ይዞ የሚሄዱ።
አሳው እዚህ ጋር ወጥቶ ቢያድር እንኳን ፍሪጅ ውስጥ ቢቀመጥ ይሻላል።
የወጣቶቹን ጥያቄ ይዘን የሄድንለት የክልሉ መንግስትም ከግድቡ የሚወጡ አሳዎችን ሳይበላሹ እንዲቆዩ የሚያስችላቸውን ማቀዝቀዣ ለማግኘት እየሰራ መሆኑን ነገረን።
የግብርና ሚኒስትር ዴኤታ መጣ። በአጋጣሚ ወደዛ አብረን የሄድንበት ሁኔታ ነው ያለው። ፕሮጀክቱ የያዙት ሰዎችም በስልክ እኛም ባለንበት አነጋግራ እንደነ ማቀዝቀዣ ፍሪጆች ምናምን ያስፈልጋል በሚል ወዲያውኑ communicate የተደረገበት ሁኔታም አለ። እነዚህ ማቀዝቀዣዎች ካሉ አሳ ከአልወሮ እንደወጣ በዚህ ተጠቀመው ወይ ከአቦቦ እስከ ቀጥታ በኤርፖርት በኩል አድርጎ ወደ አዲስ አበባ እንዲሄድ፣ ካልሆነ ጥሩ ገበያ ተፈልገው እዚሁ ተጠቃሚ እንዲደረጉ ማድረግ ነው።
የጋምቤላ ክልል በአሳ ሀብት ከሚታወቅ በርካታ የአሳ ዝርያዎችም ከሚገኙበት ክልል አንዱ ነው። በዚህም የሳይንስና ኢኖቬሽን ሚኒስቴር መስሪያ ቤት ለክልሉ እያደረገ ያለውን ድጋፍ እንዲህ ብለው ነገሩን።
የሳይንስና ኢኖቬሽን በዚሁ ዓመት ለክልሉ የሰጠው ትልቅ ድጋፍም አለ፣ ፕሮጀክትም አለ በአሳ ዙሪያ የሚሰራ። ይህ ፕሮጀክት በመስተዳድር ምክር ቤት ሆኖ፣ ማለት በእኔ በዚህ ስር ሆኖ፣ በዋናነት ከዩኒቨርሲቲ ጋር የተያያዘ ስለሆነ ለምርምርና ለሌሎችም እንዲጠቀም በሚል አሁን ትልቁ ኃላፊነት ለጋምቤላ ዩኒቨርሲቲ ሰጥተን እኛ እንደ ተቆጣጣሪ አካል ሆነን ወደ ስራ እንዲገቡ የተደረገበትም ሁኔታም አለ።
ከቅርብ ዓመታት በፊት ሳውዲ ስታር የተባለው ድርጅት አካባቢው ለሩዝ ምርት ምቹ መሆኑን አረጋግጦ ስራ ከጀመረ በኋላ ባልታወቀ ምክንያት ማቆሙን የክልሉ መንግስት ነግሮናል። እኛም በአካባቢው ተዘዋውረን እንደተመለከትነው ስፍራው ለስራ ምቹ ቢሆንም ውሃው እየፈሰሰ የአካባቢው ወጣቶችም እየተቸገሩ ነው። እስከ መቼ?